የኢትዮጵያ ሽግግር ፍትህ እውን እንዲሆን የመገናኛ ብዙኃን ከመንግስት ጋር እጅ ለእጅ ሊሰሩ ይገባል ሲል የአፍሪካ ህብረት ገለጸ። የመገናኛ ብዙኃን በኢትዮጵያ ይደረጋል የተባለው የሽግግር ፍትህ እውን እንዲሆን ከመንግስት ጋር እጅ ለእጅ ሊሰሩ ይገባል ሲሉ ለአራዳ የገለጹት የአፍሪካ ህብረት ኮሚሽን የሽግግር ፍትህ ዩኒት ኃላፊ ዶክተር ጆን ኢኩባጃ ናቸው። ከጊዜ ወደ ጊዜ አሳሳቢ እየሆነ የመጣውን የአእምሮ ህመም የመከላከልና የማከም ዓላማ ያለው የሕክምና ማዕከል በድሬዳዋ ተመርቆ ወደ ስራ ገባ። የአእምሮ ሕክምና መስጫ የሕክምና ማዕከሉ በድሬዳዋ ዩኒቨርሲቲ ማስተማሪያና ሪፈራል ሆስፒታል ነው ተመርቆ ወደ ስራ የገባው። በአማራ ክልል ሰኔ 3 ቀንና 4 2016 ዓ.ም እንዲሁም ሰኔ 13ና 14 2016 ዓ.ም የተሰጠው ክልል አቀፍ የስምንተኛና የስድስተኛ ክፍል ፈተና ውጤት ተገለጸ። በፈተናው የስድስተኛ ክፍል አማካይ ከፍተኛ ውጤት 100 ሲሆን የስምንተኛ ክፍል ደግሞ 97 ከፍተኛ ውጤት ሆኖ ተመዝግቧል። ፈተናውን ከወሰዱት 132,225 የስድስተኛ ክፍል ተማሪዎች 97,859 ወይም 74.1% ተማሪዎች 50% እና ከዛ በላይ ውጤት ማስመዝገብ ችሏል። በተመሳሳይ ፈተናውን ከወሰዱት 150,928 የስምንተኛ ክፍል ተማሪዎች 84,522 ወይም 56% ተማሪዎች 50% እና ከዛ በላይ ውጤት አስመዝግበዋል። አድማጮች፣ የሰዓቱ የአራዳ የሀገር ውስጥ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።